በዛ ወቅት የነበረው ስጋት ምን ነበረ ከሚለው ብንነሳ።
አመሰግናለሁ። ያው እንደሚታወቀው በሀገራችን 2010 ከመጣው ለውጥ ጋር ተያይዞ የተለያዩ የፖለቲካ ሁኔታዎች በሀገራችን ተንጸባርቋል። ከነዚህ ውስጥ አንዱ የህወሓት ጁንታ ቡድን ከማዕከላዊ መንግስት በህዝብ አመፅ ከተወገደ በኋላ አኩርፎ መቀሌ መሽጎ ነበር። ከሱ ጋር ተያይዞ እንደሚታወቀው ባለፉ 27 ዓመታት በኢትዮጵያ ፖለቲካ ውስጥ በፈጠረው ተጽዕኖና ባሳደረው የተለያዩ የስነ ልቦና የፖለቲካ ስነ ልቦና በላይነት ጋር ተያይዞ በማዕከላዊ መንግስትና በትግራይ ክልላዊ መንግስት በሚመራው ፓርቲ መካከል የተፈጠሩት ሰጣ ገባዎች አገሪቷን ወዴት ሊያመሩ ይችላሉ የሚል የተለያዩ ስጋቶች ነበሩ ማለት ነው። ለፌዴራል መንግስቱ ያለመታዘዝ ከዛም አልፎ የተለያዩ ግጭቶችን ደግሞ በመጠንሰስ በመርዳትና ስፖንሰር በማድረግ የተለያዩ ግጭቶች አገሪቷ ውስጥ እንዲፈጠሩ ሲሰራ የቆየ መሆኑ ይታወሳል ማለት ነው። ከዚህም ጋር ተያይዞ በአገሪቷ በተለያዩ አካባቢዎች በሚፈጠሩ ግጭቶች፣ መፈናቀሎች፣ ግድያዎች፣ አለመረጋጋት በአገሪቷ ይታይ ነበር። ከዛ ተነስቶ አገሪቷ እንደ ሀገር ትቀጥላለች ወይስ አትቀጥልም የሚል ስጋት ነበረ ማለት ነው። ያ ስጋት ቀጣይነቱ ለራሱ የሀገሪቷን ቀጣይነት ስጋት ውስጥ እንዲወድቅ ሀገረ መንግስቱም ህዝቡም አንድነቱም ስጋት ውስጥ በመውደቁ ለውጭ ለራሱ ተጋላጭነቱ ደግሞ ከፍተኛ እንዲሆን ሁኔታችን ያመቻቸ ማለት ነው። ሀገረ መንግስቱ ተዳክሟል። ያን ተጠቅሞ ደግሞ የኢትዮጵያን አለመረጋጋት የኢትዮጵያን እድገትና ብልጽግና የማይመኙ ታሪካዊ ጠላቶቻችንም ደግሞ በዚህም ለመጠቀም ሲጥሩ ነበር ማለት ነው። ከውጭም ከውስጥም ጋር ተያይዞ ሲሄድ ነበር ማለት ነው። ያም ቢሆን የፌዴራል መንግስቱ በተለያዩ ጊዜ ባሳየው ሆደ ሰፊነት የትግራይን ወያኔንና የትግራይን ህዝብን ደግሞ ነጥሎ እንዲታዩ በማድረግ ረገድ ብዙ ስራ ሰርቷል ማለት ነው። ወያኔ ከኢትዮጵያ ህዝብ የኢትዮጵያ ህዝብ ጠላት እንደሆነ በማሳየቱ ረገድ ብዙ ስራዎች ተሰርቷል ማለት ነው። የወያኔ ክፋት ምን ያህል አገሪቷን ለፍርሰት እንደሚዳርግ ህዝቡም የተገነዘበበት ጨካኞች መሆናቸውን ኢትዮጵያን ዘርፎ እንኳን ቁጭ ብሎ በሰላም መኖር የማይሹ ሰዎች መሆናቸውን ህዝቡም የተመለከተበትና ያም ደግሞ ለፌዴራል መንግስቱና ድጋፍ እየሆነ መጣ። ከዚህ አንጻር እነሱ ደግሞ ከህዝቡም እየተነጠሉ የሄዱበትና መጨረሻ በታጠቁት ጠመንጃ ተማምኖ ወደ ጦርነት የገቡበት ያም ለድል እንዳላበቃቸው ብቻቸው መሆኑን ያሳየበት ተግባር ነው። ስጋቱም ከዚህ የመነጨ ይመስለኛል።
እንግዲህ መንግስት ህግ ወደ ማስከበሩ ሂደት ከገባም በኋላ በመሀል ለተወሰነ ጊዜ የህግ ማስከበሩ ሂደት ገታ ተደርጎ ምናልባት ሀሳባቸውን ቀይረው ምናልባትም በሰላሙ መንገድ ወደሚፈለግበት መንገድ እንዲመጡ የማድረግ ታጋሽነት በጉልህ ታይቶ ነበር። እንዲያውም በግጭቱ ጊዜ ወይንም ህግን በማስከበር ሂደት ጊዜ የተወሰደውን ጊዜ እንዲራዘም ያደረገው የጠቅላይ ሚኒስትሩ የሰጡት አመራርና ወደ ህግ የበላይነት ማስከበር ሂደትም ከተገባ በኋላ የወሰዱት የታጋሽነት ስሜት እንደነበረ በተደጋጋሚ ገልጿል። ያ ትዕግስት ምን ያስተምር ነበር? ከዛ ምን እንደ ማሳያ ምን ማለት ይቻላል?
አዎ፣ ጠቅላይ ሚኒስትሩ ወደ ስልጣን ከመጡ ወዲህ ብዙ የነገሮችን የፖለቲካ ትርክቶችን የፖለቲካ ባህሉ እንዲለወጥ ብዙ ነገር አድርጓል ማለት ነው። ለሌላም እንኳን አርአያ የሚሆን ኢትዮጵያ አዲስ መንገድ እንድትከተል ይዞት የመጡ የፖለቲካ አተያይ በጣም አቃፊ የሆነ፣ ኢትዮጵያንም ደግሞ ከግጭት አዙሪት የሚያወጣ፣ ስልጣን የህዝብ መገልገያ ማገልገያ እንጂ የሀብት ማካበቻ መሆን እንደሌለበት፣ በኢትዮጵያ ትልቅ ጠንካራ ተቋማቶች መገንባት እንዳለባቸው፣ የኢትዮጵያን ቀጣይነት የሚያረጋግጡ እነዚህ ተቋማት እንጂ የአንድ ፓርቲ ጠንካራ መሆን እንዳልሆነ፣ በዚህም ደግሞ ኢህአዴግ የሄደበት የኢህአዴግ ህልውና የኢትዮጵያ ህልውና የኢህአዴግ ህልውና እንደሆነ አስመስሎ ሲያሳይ የነበረውን አቀራረብ ትክክል እንዳልሆነ የሚያሳዩ ነገሮችን ብዙ ነገሮችን ነው ያመጡት። የይቅርታ፣ የአንድነት የሚል እንደዚህ አይነቶች ሁሉ ከዚህ የመነጩ ነው። ያለፉትን ስህተቶችን እናርም፣ ጥሩ ጥሩ ነገሮችም በዚህ ሀገር ተሰርቷል። አይደለም በኢህአዴግ፣ በደርግም ጊዜ፣ በንጉሱም ጊዜ፣ ከዛም በፊትም የነበሩትን ጥሩ ጥሩ ነገሮች ደግሞ እናስቀጥል የሚል፣ ስህተቶችን ግድፈቶችን ደግሞ እያረምን እንሂድ የሚል አስተሳሰብ ነው ይዞ የመጡትና በዚህ መካከል ጥቂቶቹ የወያኔ አመራሮች ነበሩ በወንጀል የሚፈለጉት። ስለዚህ እነሱን ተጠያቂ እናድርግና የተጠያቂነትን ስርዓት እናስፍን፣ ሌላውን ደግሞ በፖለቲካ እንፍታው የሚል ሀሳብ ነበራቸው። ያ ሀሳብ በወያኔ ዘንድ ተቀባይነት አላገኝም። ከዛም በተነሳ በተለያዩ ጊዜያት ሽምግልና ተልኮ ነገሮቹ በህግና በህግ ብቻ እንዲፈቱ፣ የፖለቲካም ምህዳሩም ደግሞ በህግ እንዲቃኝ ብዙ ጥረቶችን አድርጓል ማለት ነው። ያን ሳይቀበል ቀረ ማለት ነው። ያው ሆደ ሰፊነቱ ትላንትና የተጀመረ ሳይሆን ልክ ወደ ስልጣን እንደመጡት ሲያደርጉ የነበሩት ናቸው ማለት ነው። እሱ ብሎ አሻፈረኝ በማለት በእብሪተኝነቱ ባለው የገንዘብ አቅምና ባለው በ27 ዓመት ኢትዮጵያን ባስተዳደረበት በጨበጠው አፈሙዝ ነው ተማምኖ ይሄን ችላ ብሎ እንዳልሰማ አድርጎ በትዕቢቱ የቀጠለበት ማለት ነው። በዚህም አልቆመም። ልክ ትግራይ የራሷን ህልውና ያላት አገር አስመስሎ የተለያዩ እርምጃዎችን ወደ መውሰድ ገባ ማለት ነው። ይሄ ከፌዴራል መንግስቱ በኮቪድ-19 ምክንያት የተላለፈውን የተራዘመውን የምርጫን ጨምሮ የተለያዩ ነገሮችን ህገ መንግስቱን በሚጻረር መልኩ እርምጃዎችን ወደ መውሰድ ነው የገባ። ያ ቢደረግም ነገርየው በትዕግስትና በህግ አግባብ እንዲፈታ የማዕከላዊ የፌዴራል መንግስቱ ሲያደርግ ነበር ማለት ነው። ይሄኛውም ከሽምግልናውም ከህጉም ያፈነገጠ ስራዎችን በመስራት ገፋበት ማለት ነው። ስለዚህ ያም አልተቻለም። ብዙ ጥረቶች ተደርጓል ማለት ነው። በሆደ ሰፊነት እነሱን እንደው የመገፋት ስሜት እንዳያድርባቸውን ለማድረግ ብዙ ጥረቶች ተደርጓል ማለት ነው። ያም አልተቻለም። እሱም ገፋበት ማለት ነው። ምርጫም አካሄደ። ምርጫም የተራዘመውን እሱ በራሱ ፍላጎት አካሄደ። በዛም ተከትሎ በህጉ አግባብ የፌዴሬሽን ምክር ቤት ምርጫው ተቀባይነት እንደማይኖረው ህጉን ተከትሎም ደግሞ የተለያዩ እርምጃዎች ተወስደዋል ማለት ነው። ያን በእነሱ ቀድሞ የነበረው ህጋዊ የአስፈጻሚ አካል የክልሉ አስፈጻሚ አካል ስለተበተነ ስላሌለ የፌዴራል መንግስት ለክልሉ የሚሰጠውን በጀት ቀጥታ እሱ በሚመለከተው ቀጥታ ወደ ታች ባለው የመንግስት መዋቅር በእነሱ አማካኝነት ለህዝቡ አገልግሎት መሰጠት እንዳለበት በጀቱን በዛ በኩል ለህዝቡ ተደራሽ እንዲሆን ወሰነ ማለት ነው። ይሄ ለምንድን ሆነ? ታችኛው ያለው ህጋዊ አካል ምርጫ አልተደረገም። ያ ህጋዊ ስለሆነ ላይኛው ብቻ ነው ምርጫ የተደረገውና ስለዚህ በዛ መልኩ እንዲሄድ ተደረገ። ከዛም የተለያዩዎቹን ልክ እንደ በፊቱም ይሄ ግጭቶቹን በተለያየ በኩል ስፖንሰር በማድረግ በመደገፍ በስንቅም በትጥቅም ኦነግ ሸኔን ጨምሮ ሌሎች አካባቢዎችም ግጭት፣ አለመረጋጋት እንዲኖር እሱ ገፍቶ ቀጠለበት። እሱም ብቻ አልበቃ ሲል ደግሞ ሁላችንም እንደምናስታውሰው በሰሜን እዝ ላይ የጦርነት ከፈተ ማለት ነው። ጦርነትም ማለት ባንችልም የክህደት ነው የተፈጸመበት። በዚህም ለ20 ምናምን ዓመት እዛ የክልሉን ህዝብ ሲያገለግል፣ ደህንነቱን ሲጠብቅ፣ ልማቱንም ደግሞ ሲሰራ የነበረ ብዙ ነገሮችን የሰራ የሰራዊታችን አካል ላይ ጥቃት ፈጸመ። በዛም በ45 ደቂቃ ውስጥ በፈጸምነው በወሰድነው መብረቃዊ እርምጃ ሰሜን እዝን ተቆጣጥረናል ብሎ ልክ ለኢትዮጵያ ሕዝብ ጥሩ ነገር እንደሚነግሩ ያለምንም ህፍረት ለኢትዮጵያ ሕዝብ ወጥቶ ተናገሩ ማለት ነው በእብሪት። ያ የኢትዮጵያን ሕዝብ እጅግ አስቆጣ። የኢትዮጵያ መንግስትም የማያዳግም እርምጃ እንዲወስድበት የመጨረሻው ቀይ መስመር መታለፉን ያሳየበትና በአጭር ጊዜ ውስጥ ይሄ ጁንታ ከዚህ መወገድ እንዳለበት መንግስት በወሰደ እርምጃ ህዝቡም ከጫፍ ጫፍ ድጋፍ ሰጠ ማለት ነው። ይሄ ሂዶ ሂዶ የኢትዮጵያ ሉዓላዊነት ላይ አደጋ የሚጋርጥ ስለሆነ ሲሰጋ የነበረውም ስጋት አንዱ ይሄ ነበረ። በኢትዮጵያ ሉዓላዊነት ላይ አደጋ የሚቃጣ ሊፈጥር ይችላል ብሎ የኢትዮጵያ ህዝብ ስጋት የነበረውን በተግባር ሲያሳይ እንግዲህ ከጫፍ ጫፍ ህዝብና መንግስት ተባብረው ይሄ ጁንታ እንዲወገድ አደረጉ ማለት ነው።
እንግዲህ በትግራይ ውስጥ በተደረገው የህግ የበላይነት የማስከበር ሂደት በተሳካ ሁኔታ ከተጠናቀቀ በኋላ የተወሰደው እርምጃ ውሸት ስለመሆኑ በማህበራዊ ጉዳዮች በተለያዩ ሁኔታዎች ሲገለጽ ነበር። ምን ይሆን ምክንያቱ የዚህ ጉዳይ?
እንግዲህ እንደሚታወቀው በ27 ዓመት ስልጣን ላይ በቆየበት ጊዜ ወያኔ ስነ ልቦና የበላይነት ደጋግሞ ሲወስድ ነበር ማለት ነው። ተራሮችን ያንቀጠቀጠ ትውልድ ይል ነበር። ይሄኛውም በመጽሐፍም በሚዲያም ደግሞ ደጋግሞ ሲነግረን ነበር ማለት ነው። እኛ ባንኖር ኖሮ ደርግን ከአፍሪካ አንደኛ ደረጃ ላይ የሚታይ ሰራዊት የገነባን አካል እኛ ብቻ ነን ማድረግ የምንችለው የሚል የጀግንነት መለኪያ የኛ ነው የሚል እሳቤ ያደረባቸው ይህን ደጋግሞ ሲሉ ነበረ ማለት ነው። ስለዚህ ከዚህ አይነት የፖለቲካ ስነልቦና ደግሞም ደጋግሞም ስለነገረ ያ ሁሉ ደግሞ ተደጋግሞ ሲነገር ወደ እውነትነት የመውሰዱ ነገር በሰዎች ላይ ይንጸባረቃል። ይሄ እውነትም ይወገዳል ወይ የሚል እሳቤ ያደረባቸው ማለት ነው። ቀጥሎም በቃ የተለያዩ የጀግንነት መለኪያ የነሱና የነሱ ብቻ፣ እነሱ ናቸው ጀግና መሆን የሚችሉት፣ እነሱ ናቸው የሚመሩት፣ እነሱ የሁሉም መለኪያ ናቸው። አንዳንዶቹማ ከትዕቢትም አልፈው የኛ የስነ ልቦና ከእስራኤሎች ጋር ነው አንድ የሚሆነው የሚል ድፍረትም በድፍረትም የሚጽፉ የእነሱ ታጋዮች ሁሉ ነበረ ማለት ነው። ስለዚህ ያ ሁሉ ነው እብሪት ያሳበጣቸውና ሁለተኛ ደግሞ እዚህ ውስጥም ያለው ደግሞ እንቅስቃሴ እውነትም እነዚህን ሰዎች ከስልጣን ገለል የሚያደርግ አካል አለ ብሎ በተጨባጭም አልነበረምና ይሄኛውም ተዳምሮበት ወደ የእነሱን የበላይ የመቀበል ስነ ልቦናውን የመቀበል የእነሱን ስነ ልቦና የመጫን ነገር ይታይባቸዋል ነው። በዲፕሎማሲውም አገራትም በቀጠናውም በአፍሪካ ቀንድ አካባቢ ባላቸው ሚናም ተዳምሮ ይሄን እውነትም በአጭር ጊዜ ውስጥ ይፈርሳል የሚል ግምት ህዝቡ ጋርም አልነበረም፣ የፖለቲካ ሊቃን ጋርም አልነበረም ማለት ነው። ይሁን እንጂ በህዝቡ አመፅ እና ኢህአዴግ ውስጥ ደግሞ ባሉት ተራማጅ ኃይሎች መካከል የተፈጠረው አለመግባባት የህዝቡ ትግል ወደፊት ገፍቶ እንዲመጣ ኢህአዴግ መቀየር አለበት የሚል ሀሳብ ያላቸው ተራማጅ ኃይሎች ኢህአዴግ ውስጥ መፈጠራቸውን ብቻም ሳይሆን የህዝቡ አመፅ ተመርቶ እቺ ነገር ወደ ዲሞክራሲ መሸጋገርም አለባት ብሎ ሲንቀሳቀሱ የነበሩ ኃይሎች እዛ ውስጥ በህዝቡም ድጋፍ በእነሱም አመራርነት ገፍቶ ወጣና ወያኔም እንዲሸነፍ ተደረገ ማለት ነው። ዋናው ከውስጥ መሆኑ ለወያኔ ሽንፈት ትልቁን ድርሻ የተወጣው የለውጥ ኃይል ከዛ ውስጥ መፈጠሩ ነው። ያ የህዝብ ድጋፍ አለው። ያን የህዝብ ድጋፍ ተጠቅሞ የፖለቲካ ስራዎችን ብዙ ብዙ የሰራና አመራርነቱንም ቦታ የያዘ ባሳየው ደግሞ የአመራር እና ኢትዮጵያ የመጻኢ ኢትዮጵያ እድል ምን መሆን አለበት ብሎ ህዝቡም ጋር በደረሰ በህዝቡ ዘንድ ደግሞ ተቀባይነት አገኘ ማለት ነው። ህዝቡ ወደሚፈልገውን አቅጣጫ ኢትዮጵያ በኢህአዴግ ዘመን የነበረችበትን ቀውስ፣ አለመረጋጋት፣ እዛ ውስጥ ደግሞ የተፈጠሩ ጥፋቶችን በማመን እሱን ለማረም የህዝቡን ጥያቄ ለመመለስ የተነሳ አመራር መሆኑ ደግሞ በህዝቡ ዘንድ እምነት እንዲኖረው አደረገ ማለት ነው። ያ ሁሉ ተዳምሮ ወያኔ እንዲሸነፍ ተደረገ። እዛም ከገቡ በኋላ በዘረፉት ገንዘብ የተለያዩ ሴራዎችን በመጎንጎን አለን ለማለት እኛ ያልመራት ኢትዮጵያ ወይ ትፈርሳለች ወይ ደግሞ እኛ እንመራታለን ከሚል ከትግራይ ክልል በስተቀር ሁሉም ክልሎች ላይ ትርምስ፣ መፈናቀል፣ ግድያዎች፣ አለመረጋጋት ተፈጥሮ ህዝቡን ደግሞ ተስፋ አስቆርጦ እነሱ ከሄዱ በኋላ አገራችን አልተረጋጋችም የሚል እምነት እንዲያኖር፣ በዚህም ደግሞ ይሄኛው መምራት አልቻለም የሚለውን ደግሞ የራሳቸውን እኛ ብቻ ነን መምራት የሚችለው መጀመሪያ ያሉትን እሱንም ደግሞ ለማረጋገጥ የተለያየ ግጭቶችን ሲቀሰቅሱና ሲያጋጩ፣ ሲያባሉ፣ ሲያፈናቅሉ የኖሩ ኢትዮጵያ እንዳትረጋጋ አለመረጋጋቷን ብቻ ሳይሆን እንደዚህ አይነት ግጭቶች በተደጋገሙ ጊዜ ደግሞ እንድትፈርስም ያደርጋል የሚል እምነት ነበራቸው ማለት ነው። ያ ሁሉ ፈተና ተቋቁመው ኢትዮጵያ ምንም ነገር አደጋ እንዳይደርስባት አድርጎ ደግሞ ለድል ያበቃው ይሄ አመራር ነው ማለት ነው። እንግዲህ ይሄ ፈተናው በጣም ፈርጀ ብዙ ነው። በፖለቲካው አካባቢ የሚያደርጉት አለመረጋጋቶች አሉ። በሌላ በኩል ደግሞ የሚያስታጥቁት አካል አለ። ህዝቡ በሰላም ገብቶ በሰላም መውጣት አልቻለም። ግድያዎች አሉ። ይሄ ደግሞ ሂዶ ሂዶ ከመንግስት ላይ ተስፋ እንዲቆርጥ ህዝቡ ተስፋ እንዲቆርጥ ያደርጋል። በደገፈው የለውጥ ኃይል ላይ መልሶ እንዲያምጽ ማድረግ ነው። ማሽመድመዱ ላይ ይሄዳል ማለት ነው። በኢኮኖሚውም ደግሞ እንደዚሁ ነው። በኢኮኖሚው ደግሞ በ27 ባካበቱት በዘረጉት የሌብነት መረብ የአገሪቷን ኢኮኖሚ የማዳከም ሳቦቴጅ የማድረግ ስራ ይሰራሉ ማለት ነው። አቅርቦት እንዳይኖር የማስተጓገሉ ነገር፣ ኑሮ ውድነቱ ጣራ እንዲነካ የማድረግ፣ artificial የሆኑትን ሰው ሰራሽ የሆኑ የኑሮ ውድነቱ እንዲከሰት የማድረጉ፣ ከውጭ የሚያመጡት እነሱ ነበረ። ከውጭ የሚመጣው እቃ ከውስጥም ደግሞ እነሱ ናቸው አቅራቢ። ይህ ሁሉ ደግሞ የኢኮኖሚው ጣጣ ነው ማለት ነው። ህዝቡ በአንድ በኩል ሰላም የለውም፣ በሌላ በኩል ደግሞ የአቅርቦቱ የለውም፣ ኑሮ ውድነቱ ይንራል፣ መንግስት ላይ ያምጻል የሚል ተስፋም ነበራቸው ማለት ነው። በዚህም ሲሰሩ ነበረ። በማህበራዊም በኩል ደግሞ ብንወስድ መተማመን እንዳይኖር፣ በብሔር ብሔር መካከል መተማመን፣ መነቋቆር እንዲኖር ነበር 27 ዓመት ሲሰሩ የነበሩት። ለዚህም ደግሞ ዋናው ዓላማቸው ኦሮሞና አማራ ማጋጨት ነው። አንዱን በሁለቱ ህዝቦች መካከል ትምም የሆነ መስማማት እንዳይኖር በማድረግ አድብቶ ሲሰሩ ነበር። ይሄ ደግሞ የማህበራዊ ድልብ የማህበራዊ እሴቶቻችን በመሸርሸር ትልቁን ድርሻ የተጫወቱት ናቸው። ይሄ ሁሉ ድምር ነው እንግዲህ ይሄ ለውጥ ኃይሉ ላለፉት 2 ዓመት ተኩል ይዞት ሲሄድ የነበረው ማለት ተሸክሞ ሲሄድ ነበረው። በዲፕሎማሲውም በኩል ደግሞ እንደዚህ ነው። በ27 ዓመት በዘረጉት ኢትዮጵያ ያለመረጋጋት የውጭ ኢንቨስትመንት እንዳይመጣ አንዱም ተጽዕኖ የሚያደርገው ይሄ ነው። ለምን መረጋጋት ከሌለ፣ ሰላም ከሌለ የባለሀብቶች ወደዚህ የመምጣት እድሉ የለም ማለት ነው። ይሄኛውም ይሰራሉ፣ ኢትዮጵያም ትዳከማለች ማለት ነው። አንዱ ሌላ ነው። በሌላ በኩል ደግሞ የኢትዮጵያ ህዳሴ ግድብን ጋር የሚያያዝ ነው። 2000 ወደ 9 ዓመት አካባቢ ነው ያስቆጠረው። 2003 ነው መሰረተ ድንጋዩ የተቀመጠው። በ5 ዓመት ይጠናቀቃል የተባለ ወደ 9 10 ዓመት እንዲጠጋ ያደረጉት እነሱ ናቸው። በአንድ በኩል በኢትዮጵያ ሕዝብ የሚገነባ ግድብ ነው። እሱን በማንጓተት ግድቡ እንዳይጠናቀቅ ከውጭ ኃይሎች ጋር ተመሳጥሮ ሲሰሩ ነበረ። በእነሱ ዘመን ግብጽ በኢትዮጵያ ላይ የምታደርገው ጫና አልነበረ። ለምን? ስራው ስለማይሰራ ማለት ነው። አሁን ስራው በአዲስ መልክ ሲሰራ ከግብጽ ጋርም ተመሳጥሮ በኢትዮጵያ ላይ ጫና የማድረግ፣ ኢትዮጵያ ጫና ውስጥ እንድትወድቅ የማድረግ ስራም ሲሰሩ ነበር። እነዚህ የኢትዮጵያ ሉዓላዊነትም አሳልፈው የሰጡት ሰዎች ስለሆኑ የህዳሴው ግድብ በአንድ ዓመት ከቆመበት ተነስቶ ባለፈው ዓመት ሐምሌ ላይ የመጀመሪያ ውሃ ሙሊት ተደረገ። ያ ሙሊቱ የኛ ታሪካዊ ጠላት የሆነችውን ግብጽ ብዙ አናዷት እንቅስቃሴ ጀመረች ማለት ከውስጥ ከነዚህ ከነ ወያኔና ኦነግ ሸኔ በመጠቀም ሌሎች ኃይሎችን በማድረግ ጫና እንድትፈጥር፣ ኢትዮጵያ እንዳትረጋጋና ግድቡን እንዳትጨርስ የማድረግ ጫናዎችም ነበሩ ማለት ነው። ይሄ ዘርፈ ብዙ የሆነ ጫናዎችን በለውጥ አመራሩና በኢትዮጵያ ላይ ያመጣ ነበር ማለት ይቻላል። ስለዚህ ከዚህ የመነጨ በዲፕሎማሲው ለራሱ ኢትዮጵያ ከሌሎች ጋር ያላትን ግንኙነት ሻከረ ለማለት አስመስሎም ለማቅረብ የሞከሩበት አግባብ ነበረ ማለት ነው። ስለዚህ ይሄ ሁሉ ከነሱ ጋር የሚያያዝና የዘርፈ ብዙ የሆኑትን ችግሮችን በሀገራችን ላይ የጣለ ነበር ማለት ነው። ይሄን ሁሉ ተቋቁሞ ጁንታው ተደምስሷል ማለት ነው።
ለዜጎች ሕይወት መጥፋትና ሀብት መውደም እንደ ምክንያትነት የሚጠቀሰው የጁንታው ኃይል ከነበረበት አንድ ባንድ እየተያዘ ወደ ሕግ እየቀረቡበት ያለበት ሁኔታ ነው ያለውና ከዚህ አንጻር ሀገሪቷ ምን ተስፋ አድርጋ ትቀጥላለች?
እንግዲህ የመጨረሻው ውድቀት አንድ ቡድን እኔ ብቻ የሚል፣ እኔ የጀግንነት መለኪያ እኔ ነኝ፣ ከኔ ውጪ ላሳር የሚል አስተሳሰብ ይዞ በትዕቢት ተወጥሮ በዛ ላይ ደግሞ ህዝቡን ዘርፎ፣ መዝረፉን ብቻም ሳይሆን እኔ ካልመራው የሚል አስተሳሰብ ተጠናውቶት የመጨረሻ ውድቀቱ ምን እንደሆነ አይተናል ማለት ነው። ይሄ ትልቅ ትምህርት የሚያስተላልፍ ነው። የጁንታው መንኮታኮትና መደምሰስ ከዛ የሚመነጭ ነው ማለት ነው። ይዋል ይደር እንጂ በህዝብ ላይ ግፍ ሰርቶ ህዝቡን ዘርፎ ከፍትህ የማያመልጥ እንደማይኖር የሚያሳይ ነው ማለት ነው። ይሄ ትልቅ ትምህርት አሳልፎ ያለፈ ነው። ጁንታው በተማመነበት ጦር ባደራጀው ወደ 250 ሺህ የሚጠጋ ጦር አዘጋጅቶ ሰሜን እዝ ላይ የነበረውን የኢትዮጵያ የመከላከያ ኃይል መሳሪያን ዘርፎ ሁሉንም ተቆጣጥሮ ግን ለድል አልበቃም። ለድል ያልበቃው አንደኛ ህዝባዊ መሰረትም የለውም። አይደለም የኢትዮጵያ ህዝብ የትግራይ ህዝብ መሰረት እንዳሌለው አይተናል ማለት ነው። ከጁንታው ጎን ተሰልፎ ከጁንታው ጋር ሆኖ ወደ ኢትዮጵያ ህዝብ የዞረ አንድም የትግራይ ህዝብ የለም። እነሱ መጀመሪያም ለራሳቸው ነው በትግራይ ህዝብ የዘረፉት፣ ለራሳቸው ኪስ ነው እንጂ ለኢትዮጵያ ለትግራይ ህዝብ የተረፈው የለም። የሰሩትን እንኳን መሰረተ ልማት አጠፉ ማለት ነው። ኤርፖርቶቹን ብትወስድ፣ መንገዶቹን ብትወስድ፣ እዛ ውስጥ ያለውን ፋብሪካን ብትወስድ እንዳለ ነው ያጠፉት። ይሄ ህዝባዊ መሰረትነት እንደሌላቸው ለራሱ ለግሩፑ ለጁንታው ብቻ የሚሰሩና ሲሰሩ የኖሩ መሆኑን ነው የምትረዳው ማለት ነው። እነዚህ በዛም ስም ሲነግዱ ይኑሩ እንጂ ምንም ያተረፉት ነገር የለም። ሌላኛው እኛ ከሌለን የኢትዮጵያ ህዝብ እናንተን ያጠፋል የሚል ትግራይንና የትግራይ ህዝብና የህወሓት አንድ እንደሆኑ አስመስሎም ለ27 ዓመት ሲሰራ የነበረ ነው። ይሄኛውን ደግሞ ከጁንታ መሸነፍ በኋላ መደምሰስ በኋላ እውነትም እውነቱ ሌላ እንደሆነ የሚያሳይ ነው ማለት ነው። እውነቱ ሌላ እንደሆነ የሚያሳይ ነው። ይህም ብቻም አይደለም። ጁንታው ኃይሉ ከተደመሰሰ በኋላ የጁንታው ቁንጮ አመራር የሆኑት ተፈልጎ ታጥቶ ነበረ። ጁንታው ተደምስሷል። በየጉድጓዱ ሊሸሸግ ይችላል። የቀበሮ ጉድጓድም ቆፍሮ ሊገባ ይችላል። የአይጥም ሊሆን ይችላል። ሲጠፋ ደግሞ ግርታን ፈጥሮ ነበር። የጁንታው ኃይል ተደምስሷል፣ የታለ አመራሮቹ የሚል ጥያቄዎችን ሳያስነሳ ነበር። የፌዴራል መንግስትም አንደኛ መልሶ ማቋቋሙን እንዲሰራ በዛ አካባቢ የነበሩ የተጎዱ አካባቢዎችን ጁንታው የሰባበራቸውን መሰረተ ልማቶች መልሶ ይጠግናል። በሌላ በኩልም ደግሞ ህዝቡን አስተባብሮ እነዚህ ቁንጮ የጁንታ አመራሮች እንዲያዙ ደግሞ ህዝቡ አስፈላጊውን ትብብር እንዲያደርግ መልእክት ባስተላለፈ ሳምንታት ውስጥ ነው እንግዲህ የጁንታው አመራሮች ቁንጮ አመራሮች የትግራይ ህዝብ እየጠቆመ የት እንዳሉ የት እንደተሸሸጉ አሳልፎ የሰጠ ማለት ነው። ይሄ ደግሞ ሌላ እውነታን የሚገልጥ መሆኑ ነው የምትረዳውና ይሄ ትልቅ ትምህርት ነው ያስተላለፈው። ኢትዮጵያን ዘርፎ የኢትዮጵያን ህዝብን አሰቃይቶ ግፍ ሰርቶ መጨረሻው ውርደትን መሆኑን ጭምር ያየንበት መሆኑን ጭምር ነው። ብዙ ነገሮችን ያሳየን ነው። የትግራይ ህዝብም ከኢትዮጵያ ህዝብ የተለየ እንዳልሆነ እንደውም ደግሞ ብዙም የተበደለ ነፃነቱም የተገፈፈ ከአንድ ፓርቲ ልሳን ውጭ ሌላ ልሳን እንኳን ለማግኘት እድል የሌለው ሌላ ሀሳቦች እንኳን እዛ አካባቢ የማይንሸራሸሩበት የታፈነ ህዝብና ነፃነቱን ደግሞ በመጎናጸፉ ጁንታዎቹን ለቅሞ እየሰጠ ነው ማለት ነው። ይሄ ትልቅ ነገር ያስተማረም ለውጭም ለውስጥም ያስተማረ ነው ብዬ ነው የምወስደው።
ህዝቡ ከሚያደናግር መረጃ ራሱን ቆጥቦ የሰከነ ህይወቱን እንዲቀጥል ምን ማድረግ አለበት?
እንግዲህ የችግሮቹ ቁንጮ የነበረው ወያኔ ነው። ወያኔ በ27 ዓመት በዘረጋው የጥፋት መረብ ህዝቡን በማጋጨት ሃይማኖት ከሃይማኖት ብሔርን ከብሔር የግጭቶቹ ምንጭ ሁሉ እሱ ነበር። በግጭት ተጠቅሞ 27 ዓመት ስልጣን ላይ የቆየው በግጭትም ነው ተፈላጊነቱንም የጨመረው ማለት ነው። ከስልጣን ከወረደ በኋላም ያው በግጭት ለመመለስ ጥረት አደረገ ማለት ነው። ብሔርም በብሔር ሃይማኖትን ከሃይማኖት መፈናቀሎቹን ይሄን ሁሉ ተጠቅሞም ወደዛ የመጣበትንም የተሸኘበትንም ከተሸኘ በኋላም ወደ ማዕከላዊ መንግስት ለመምጣት የተጠቀመበት አንዱ ይሄኛ ማደናገሪያ ነው። የሚገርም ጁንታው መቀሌ በተሸሸገበት ባለፉት 2 ዓመት ተኩል የተለያዩ የተዛቡ መረጃዎችን የግጭት መልእክቶችን እያስተላለፈ ኦሮሞ መስሎ አማራ የሚሰድብ፣ አማራ መስሎ ኦሮሞን የሚሰድብ፣ በሁለቱ መካከል የሚያጠነጥን ስለሆነ የተለያዩ መረጃዎችን ውሸት መረጃዎችን እየለቀቀ ግጭት እየፈጠረ አለመተማመን እንዲኖር ሲሰራ ነበረ ማለት ነው። ይሄ የተለያዩ የፌስቡክ አካውንቶችን እየከፈተ ሲሰራ የቆየ ነው። አሁን ከጁንታው መደምሰስ በኋላ ብዙ እነዚህ የጥላቻ መልእክቶችን የሚያስተላልፉ ድረገጾችን በላቸው የፌስቡክ አካውንቶችን በላቸው አብዛኛዎቹ ደርቋል። ይሄ ምንድን ነው የሚያመለክተው? የነዚህ የግጭት ጥንስስ ነጋዴዎችን የነዚህ ግጭት ነጋዴዎች እዛ መሆናቸውን የሚያሳይ ነው ማለት ነው። ስለዚህ መረጃው አንደኛው information ሲወጣ ለምን ተለቀቀ የሚለውም አጣርቶ መሄዱ በሰከነ መሄዱ በጣም ጠቃሚ ነው የሚለው። ለምን በሰከነ አእምሮ ካላየን የጥቂት አንድ ሰው በሚለቀው ብዙ ጥፋት ሊደርስ ይችላል። ከዚህ በፊትም ደርሷልና ከዚህ መጠንቀቅ አለብን ማለት ነው። ለምን ተባለ፣ ይሄ ዓላማው ምንድን ነው የሚለው በሰከነ ማየት ያስፈልገናል። ሁለተኛ ደግሞ ተአማኒ ምንጮችን መከታተል ደግሞ የግድ ነው ማለት ነው። መረጃ የሚሰጡ ተአማኒ የሆኑ መደበኛም አሉ። በዛም በኩል ተአማኒ ምንጮች የመረጃ ምንጮች ደግሞ አሉ። እነሱን በመከተልና የነዛን ሀሳብ አለመግዛት። ገዢ ከሌለ እኮ ግጭት አይፈጠርም ማለት። ገዢ በኖረ ቁጥር ግን ችግሮቹ የመፈጸማቸው እንትኖቹም አሉ ማለት ነው። ሌላው ደግሞ ከፖለቲካችን ጋር የሚያያዝ የዋልታ ረገጥነት የፖለቲካ አስተሳሰብ አለ። እነሱም የራሳቸውን interest ለማራመድ ላው ትላንትና በወያኔ በሄደበት መሄድ የሚፈልጉ አካሎች አሉ። ከነዚህም ደግሞ መቆጠብ አስፈላጊ ነው። ኢትዮጵያን አያሻግራትም። የዋልታ ረገጥነት የፖለቲካ አስተሳሰብና ተግባሩ ኢትዮጵያን ምን ላይ ሊያደርሳት እንደሚችል ባለፈው ከጁንታው አይተናል። ስለዚህ ሁሉንም ወንድማማችነትን፣ እኩልነትን፣ ፍትሃዊ ተጠቃሚነትን እና አካታችነትን የሚከተል የፖለቲካ ስርዓት ካልሆነ በስተቀር ይሄ ጫፍ ለጫፍ ተይዞ የሚደረግ የፖለቲካ ጉተታ ብዙ ነገሮችን የሚያሳጣን ስለሆነ ከዚህም መጠንቀቅ ያስፈልጋል ማለት ነው። ይሄ ጫፍ ያለው አንዱ ጫፍ ያለው ወደ ሌላው ጫፍ እርስ በርሱ የሚጎራረስ አጀንዳ የሚሰጣጥና ራሳቸውን ደግሞ ለማፋፋት የሚሄዱበት አለ። ይሄኛውም አይጠቅምም ማለት ነው። ህገ መንግስቱ ችግር ሊኖረው ይችላል፣ ጉድለት ሊኖረው ይችላል። ህገ መንግስቱ ይሻሻል ከተባለ በህገ መንግስቱ ስርዓት ብቻ በኩል ነው መሻሻል ያለበት። ህገ መንግስት ቁርአን አይደለም፣ መጽሐፍ ቅዱስ አይደለም። እየዳበረ እየተሻሻለ የሚሄድ ነገር ነው። አንዱ ህገ መንግስቱ ሙሉ በሙሉ ተቀዶ ካልተጣለ የሚል አንድ ጫፍ ጥግ የያዘ ዋልታ ረገጥ አለ። በሌላ በኩል ደግሞ አንድም ፊደል እንዳይጎል የሚል ደግሞ ሌላ አለ ማለት ነው። ሁለቱ ጫፍ ይሄ ጉተታ ነው ማለት ነው። በመሀል ምንድነው መሆን የሚችለው? ህገ መንግስቱን በተከተለ መንገድ ነው ሊሻሻል የሚችለው። ከዜሮ ቀደን ጣላ ቀደን የምንጀምረው የለም ማለት ነው። ስለዚህ እነዚህ በሁለቱ መካከል የሚጎተት ጉተታ አለና ስለዚህ ይሄ ከዚህ መጠንቀቅ ያስፈልጋል። ይሄ ደግሞ ሂዶ ሂዶ በሌሎቹ ቁማር በመጫወት የራሳቸውን ተፈላጊነት ሊያኖሩ የሚፈልጉ ኃይሎች አሉና እነዚህን መረጃዎች ተጠንቅቀን ገምግመን አይተን የሚሆነው ህዝቡ በሰላማዊ መንገድ በሚደረገው የምርጫ ፉክክር የሚሆነው የሚበጀውን መምረጥ ይችላል። እስከዛ ግን ድረስ በግጭት የሚሆን ነገርም የለምና ይሄ ከዚህ መጠንቀቅ ያስፈልጋል ማለት ነው። ይሄን በሰከነ መንገድ ማየት ተገቢ ነው የሚል መልእክት አለኝ።
በመጨረሻው ማስተላለፍ የሚፈልጉት መልእክት ካለ?
ያው አሁን ከዚህ ጋር የሚያያዝ ነው። ያው ኢትዮጵያ ዘርፈ ብዙ የሆነ ችግር አለባት። የኢኮኖሚውም ስብራት አለ።
27 ዓመት ውስጥ ምን ኢትዮጵያ ምን እንደተዘረፈች ለኢትዮጵያ ሕዝብ የምናረዳው ነገር የለም ማለት ነው። ኢኮኖሚው ችግር አለበት ማለት ስለዚህ እያንዳንዱ በተቆርቋሪነት መንፈስ ለኢትዮጵያ ያለውን ማበርከት የሚቻለው አሁን ነው ማለት ነው። የሚያስተምረውም የሚያርሰውም ሁሉም በተሰማራበት ህዝቤን አገለግላለሁ በሚል፣ ለህዝቤ እሰራለሁ በሚል መንፈስ መስራት አለበት። የሚፈለገውን መስዋዕትነት የምንከፍለው አሁን ነው። ብዙ ችግሮችን አልፈናል። አሁን ያለንበትም ችግር በእኛው ነው የሚፈታው። ትልልቅ ፕሮጀክቶች ተጀምረዋል። ፕሮጀክቶቹ እያለቁ ነው። አገር ውስጥ ለራሱ የምርትና ምርትን አገር ውስጥ አምርተን ከውጭ የምናስገባውን ደግሞ ለማስቀረት ስራ እየተሰራ ነው። ይሄኛውም መበረታት አለበት። ይሄ ካላደገ፣ በራሳችን አቅም ካልቆምን የሌሎቹ መጫወቻ ነው የምንሆነው ማለት ነው። አሁንም በህግ ማስከበሩ ተግባር ስለተጠመድን ኢትዮጵያ ደክማለች ብሎ በአንድም በሌላ በኩል ታሪካዊ ጠላቶቻችን የሆኑትን እኛን ሊሞክሩን የሚዳዳቸውም አሉ ማለት ነው። ይሄ በትክክል አንድነታችን አጠናክረን ታሪካዊ ጠላቶቻችን እኛ በደከምን ቁጥር ኢትዮጵያን ለማፈራረስ ብሎም ለማዳከም የሚጥሩም አሉና በዚህ መበርታት አለብን። ተረጂነት የሚለውን ደግሞ ለራሱ ከዛ መላቀቅ የምንችለው በዚህኛው ነው። በራሳችን ኃይል ጉልበት መቆም ካለብን ሁሉም በተሰማራበት በንጽህና በከፍተኛ ተቆርቋሪነት ለሀገሩ ከሰራ ነው። ሌላው ሌብነትን ነው በተመለከተ የጁንታ መውደቅ እና መደምሰስ፣ አመራሮቹ ደግሞ ትላንት የነበሩበትና ዛሬ ደግሞ ሕግ ፊት ሲቀርቡ፣ ለኢትዮጵያ ሕዝብ ፊት ሲቀርቡ ምን መስለው ደግሞ እንደታዩ ያየንበት ነው ማለት ነው። ስለዚህ ይሄም ትልቅ ትምህርት የሚያስተላልፍ ይመስለኛልና መጨረሻው ለዛሬ ይመስላል እንጂ ነገ ይሄን ህዝብን በድሎ ህዝብን ዘርፎ የትም መድረስ እንደማይቻል የሚያሳይ ትልቅ መልእክት ያስተላለፈ ነው። እንደ ለውጥ አመራሩም ደግሞ አንደኛው ይሄ ስንፍና የሚባለውን አንዱ የእድገታችን ሳንካ ነው። ይሄ አላካኪነት የሚባለው የእድገታችን ሳንካ ነው። ሌብነት የእድገታችን ሳንካ ነው። የምንጠየፈው ነው ማለት ነው። በመደመርም ግልጽ ተቀምጧል ማለት ነው። ይሄ ሊደገም የማይገባ ቀይ መስመሮች ናቸው ተብሎ ተቀምጧል ማለት ነው። በፕሮግራሙ በአስተምሮቱም ተቀምጧልና ስልጣን የህዝብ ማገልገያ መሆኑን ሁሉም ተረድቶ ስልጣን የገንዘብ የሀብት ማካበቻ ሳይሆን የህዝብ ማገልገያ፣ የህዝብ ማገልገያ ሲሆን ደግሞ ክብር እንደሚሆን፣ በህዝብ ዘንድ ተአማኒነትን፣ ማንም ሰው ደግሞ በሀገሩ ላይ ሳይዋረድ ከነ ሙሉ ክብሩ የሚኖርበት መሆኑን መገንዘብ አስፈላጊ ነው ማለት ነው። ያ ካልሆነ ግን ውርደት ይመጣል። ውርደቱ ደግሞ ከጁንታው ነው መማር ያለብንና ትልቅ ትምህርት ነው። ከዚህ እንደ መንግስትም እንደ ኢትዮጵያ ዜጋም ሁሉም ከዚህ ትምህርት መቅሰም አለበት። የጥፋት መንገድ መጨረሻው ጥፋት እንደሆነ፣ የበጎነት መንገድ ደግሞ የታጋሽነት፣ የህዝብን interest የሚያስቀድም ደግሞ አሸናፊነትና ለአሸናፊ የሚያበቃ መሆኑን ደግሞ ከክቡር ጠቅላይ ሚኒስቴራችን አይተናል ማለት ነው። ለህዝብ ሰርቶ ለህዝብ ከሁሉም ታጋሽነት የሚመራ መሪ በህዝቡ ዘንድም ክብር ያገኛል። ህዝቡንም ደግሞ ለህዝቡ አርአያ ይሆናል። ከመጥፎውም እንማራለን፣ ከበጎውም እንማራለን የሚል መልእክት ማስተላለፍ እፈልጋለሁ።
በኦሮሚያ ብልጽግና ፓርቲ ጽህፈት ቤት ምክትል ህዝብ ግንኙነት ኃላፊ አቶ ኃይሉ አዱኛ ስለሰጡን ሀሳብና ጊዜ በኦቢኤን አድማጭ ተመልካች ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ክቡራና ክቡራት ታዳሚዎቻችን፣ በወቅታዊ ጉዳይ ላይ ከአቶ ኃይሉ አዱኛ ጋር የነበረን ቆይታ ይሄን ይመስል ነበር። ስለነበረን ቆይታ ከልብ አመሰግናለሁ። ከቀሪ የኦቢኤን ፕሮግራሞች ጋር መልካም ቆይታን ተመኘሁ።